የቀድሞው የማንቸስተር ዩናይትድ የክንፍ ተጫዋች ጫማውን መስቀሉ ታውቋል። በተጫዋችነት ዘመኑ በግራና በቀኝ ክንፍ አስደናቂ ጊዜያትን አሳልፈዋል። በማንቸስተር ዩናይትድ ቤት ታላቅነቱን ያስመሰከረ ተጫዋች ነው። የክርስቲያኖ ሮናልዶን ቦታ ይተካል ተብሎ የተዘመረለት ቢሆንም በዚያ ልክ አልተገኘም። ግን በቀዮቹ ቤት ከሚታወሱ ኮከቦች መካከል አንደኛው ነው። በዩናይትድ ቆይታው 230 ጨዋታዎችን አድርጓል። 111 ግቦች ላይም ቀጥተኛ ተሳትፎ አድርጓል። 41 ግቦች አስቆጥሮ 70 ደግሞ ማመቻቸት ችሏል። በ2014-15 የውድድር ዓመት ከማንቸስተር ዩናይትድ ከተለያየ በኋላ ከአውሮፓ እስከ አሜሪካና አውስትራሊያ ክለቦችን በፍጥነት እየቀያየረ ስሙ የተረሳ ተጫዋች ሆኗል። በቱርክ ለፌነርባቼ፣ በስፔን ለቫሌንሺያ፣ በጣሊያን ለላትሲዮ፣ በአውስትራሊያ ለሜልቦርን ቪክተሪ ተጫውቷል። በቅርቡ ደግሞ ለሀገሩ ክለብ ኤስትሬላ አማዶራ ተጫውቷል። ይህ ተጫዋች አሁን 38 ዓመቱ ነው። ለሀገሩ ፖርቱጋል በ2016 ከ2006 ጀምሮ 112 ጨዋታዎችን ተሰልፏል። በ2016 ደግሞ የአውሮፓ ዋንጫን ካነሳው ስብስብ ውስጥ ነበረ። በማንቸስተር ዩናይትድ ቤት ከመስመር እየተነሳ በሚያስቆጥራቸው ግቦችና ከግቦቹ በኋላ አየር ላይ እየተገለባበጠ ደስታውን በመግለጽ ይታወሳል። በቅርቡም ወደ ሀገራችን ኢትዮጵያ በመምጣት ጉብኝት አድርጓል። ሉዊዝ ናኒ ነው። ከ20 ዓመታት በኋላ የእግር ኳስ ተጫዋችነት ቆይታውን ጨርሷል። ጫማውንም ሰቅሏል። ሁሉም ነገር መጨረሻ አለው ብሎ ሉዊዝ ናኒ አስተያየቱን ሰጥቷል። በሌላ ዜና ደግሞ ባየር ሙኒክ የዝነኛው የፍራንዝ ቤከንባወር 5 ቁጥር ማሊያ ከዚህ በኋላ በየትኛውም ተጫዋች እንደማይለበስ አሳውቋል። ቤከንባወር በህይወቱ ባለፈው ዓመት ነበር ህይወቱን ያጣው። ትላንትና በተካሄደ የክለቡ ዓመታዊ ስብሰባ ላይ ነው ይሄ ውሳኔ የተላለፈው። ፕሬዚዳንቱ ኸርበርት ሃይነር ይባላሉ። ይህንን ይፋ አድርገዋል። በንግግራቸው ውድ ፍራንዝ፣ ይሄ ክለብ ዛሬ ላለበት አንተ ብዙ ሰርተሃል። የእግር ኳስ ትልቁ ስኬት የተለየ style ያለው በተጫዋችነት፣ በአሰልጣኝነትና በፕሬዝዳንትነት ለክለቡ ግርማ ያላበሰ ሰው ነው ብለውታል። ዛሬ ተጽዕኖ ፈጣሪ እንድንሆን የፍራንዝ ቤከንባወር ውለታ አለብን ብለዋል። ቤከንባወር በክለቡ የማይነካ ታሪክ ካላቸው ተጫዋቾች መካከል አንደኛው ነበረ። ያለሱ ክለባችን የሚወራ ታሪክ አልነበረውም ብለዋል ፕሬዝዳንቱ። ለሱ ክብር ሲባልም 5 ቁጥር ማሊያ ከዚህ በኋላ እንደማይለበስ እናረጋግጣለን ብለዋል። ፍራንዝ ቤከንባወር አራት ቡንደስሊጋ፣ አራት ዲኤፍቢ ፖካል እና ከ1974 እስከ 76 በተከታታይ ያኔ ሶስት ጊዜ የ European Cup ይባል የነበረውን የአውሮፓ ቻምፒየንስ ሊግ አንስተዋል። ከሀገሩ ጀርመን ጋርም የዓለም ዋንጫን 1976 ማሳካት ችሏል። በቡንደስሊጋው 396 ጨዋታዎችን አድርጎ 44 ግቦችን በተጫዋችነት አስቆጥሯል። ተከላካይ ቦታ ላይ ነው የሚጫወተው። ሁለት ጊዜ ባሎንዶር አሸንፏል። 1972 እና 76 ባሎንዶርን ያሸነፈ የመጀመሪያው ተከላካይ ነበር ፍራንዝ ቤከንባወር። ከዚያ በኋላ የምናስታውሰው ተከላካይ ፋቢዮ ካናቫሮ ነው 2006 ላይ የባሎንዶር ሽልማትን ማሸነፍ የቻለው። የቀድሞዋ የሮማ ዋና ስራ አስፈጻሚ ወደ ኤቨርተን ልትመጣ ስለመሆኑ ተሰምቷል። ሊና ሱሉኩ ይባላሉ። የፕሪሚየር ሊጉ ክለብ በባለቤትነት በፍሬድሪክን ከተያዘ በትልቅ ኃላፊነት ልትመጣ እንደምትችል ተናግሯል። እንስቷ ግሪካዊት የሮማውን አሰልጣኝ ዳንኤል ዴሮሲን በማሰናበቷ ደጋፊዎች ባስነሱባት ተቃውሞ ከክለቡ መልቀቋ ይታወሳል። ከክለቡ ብትለያይም ከሮማው ባለቤት ፍሬድሪክን ግሩፕ ጋር ያላት ግንኙነት አልተቋረጠም። እናም ፍሬድሪክን የፕሪሚየር ሊጉ ክለብ ኤቨርተንን ከገዛው በኤቨርተን ቦርድ ውስጥ ወሳኝ ኃላፊነት ይኖራታል ተብሏል። ዳንኤል ዴሮሲ ጆዜ ሞሪኒዮን ተክቶ ነበር ወደ ሮማ ያመጣው። ይሄ ሰው የተጫዋችነት ዘመኑን በሙሉ በሮማ ስላሳለፈ በደጋፊዎቹ እጅግ የሚወደድ ተጫዋች ነው። በአሰልጣኝነትም ተመሳሳይ ነው እና ከክለቡ አመራሮች ጋር ግን ተግባቦት አልነበረውም። ውጤት ሲጠፋ ተሰናብቷል። ደጋፊዎቹ በዋና ስራ አስፈጻሚዋና በቤተሰቧ ላይ የግድያ ዛቻ ሁሉ ሲያደርጉ ነበር እና ከዚያ በኋላ ስራዋን ለመልቀቅ ተገዳለች። አሁን ግን ወደ ፕሪሚየር ሊግ ልትመጣ ትችላለች የሚሉ መረጃዎች ወጥተዋል።